ስራ ምክንያት። ግን ባለቤቴ የቻለውን ያህል ጣረ። ምክንያቱም ኢትዮጵያ መግባት ስለማንፈልግ። So አሁን ግን የምንሄደው ሌላ ሀገር ነው። ሀገሩን ደግሞ እዛ ሀገር ከሄድኩ በኋላ አሳውቃችኋለሁ። አይሻልም? ኢትዮጵያ አለመሆኑን ካሳወቅኳችሁ አይበቃም? እንዳልተቀየማችሁኝ ተስፋ አደርጋለሁ። Guys፣ surprise ነበር ላረጋችሁ የነበረው።
ባደረግሽ surprise፣ ለዚህ አይነት surprise በህይወቴ አይቼ አላውቅም። በጌታ በኢየሱስ።
ማለት surprise ነበር ላደርጋችሁ የነበረው፣ ግን
በህይወቴ አይቼ አላውቅም።
በኋላ ነበር surprise ኡን ያሰብኩት። ነገ ከሄድኩ በኋላ ነበር ያሰብኩት። ግን already አይሻ መኪና ስትከራይ፣ ሚኪም እኔ ነኝ ኤርፖርት መጥቼ በቀይ ምንጣፍ ስቀበልሽ ሲል ሰውን አጉል ማድረግ የለብኝ። አሜሪካ ለምትሉ ሰዎች አሜሪካ የሚኬደው በህልም ብቻ ነው guys። አሜሪካ አይደለም፣ አሜሪካ አይደለም። በቃ አሁን እያስገደዳችሁኝ ነው ደግሞ። አሜሪካ አይደለም። እሺ።
ኧረ ግን የእናት ሆድ ዥንጉርጉር ነው ይባላል። የሁሉም ሰው ሆድ ግን ዥንጉርጉር ነው።
አሜሪካን ይላሉ ሁሉም። Welcome to America እያሉ ነው። ኧረ guys፣ እናቴ ትሙት አሜሪካ አይደለም። ይኸው እናቴ ትሙት አልኩኝ። ናይጄሪያ ያንቺ ይሻላል በይው ናይጄሪያ። እና ኢትዮጵያ አይደለም። So ነገ vlog ኤ ላይ አስገባላችኋለሁ ሀገሩ የት እንደሆነ። ብቻ ግን ኢትዮጵያ አይደለም። ይህንንም የምናገረው አይሻ እና ሚኪን አክብሬ ነው። Especially አይሻ። ሚኪ እንኳን ኤርፖርት መጥቶ ለፍቶ ቢሄድ ኪሎ ሜትር እና ፔትሮል ነው የሚከስረው፣ ጊዜ ነው የሚከስረው። አይሻ ግን ብሯን አውጥታ ነው መኪና እየተከራየች ያለችው። ስለዚህ አይሽዬ የኔ ውድ፣ አንቺን ለማዳን ነው እዚህ ጋር የተናገርኩት እንጂ ነገ vlog ኤ ላይ ነበር surprise ላደርጋቸው የነበረው የፈለግኩትኝ። በጣም ይቅርታ። ምን ገብቶ ነው ባልኮኒ ሲከፍቱ እና በጣም ይቅርታ። ግን ከሁሉም መሲ ያኮረፈች ትመስላለች። መስዬ እስከዛሬ ስላልነገርኩሽ ተቀይመሽኝ ነው። እኔ ሁላችሁንም አንድ ላይ surprise ላድርጋችሁ ብዬ ነው ውዴ። መሲ
ምን surprise
ማለት ደንግጫለሁ። ምን እንደምል ራሱ፣ ማለት ኢትዮጵያ ስላልሽ በቃ ኢትዮጵያ ነበር የገመቱት እና አሁን ሌላ ሀገር አይደለም ስትይ ትንሽ እንትን አልኩኝ። አላውቅም፣ ግን ችግር የለውም። ዋናው
ሁላችሁንም አንድ ላይ surprise ላድርጋችሁ ብዬ ነው መስዬ፣ እንደማትቀየመኝ ተስፋ አደርጋለሁ የኔ ውድ።
ኧረ ችግር የለውም። ያው እንግዲህ ነገ እናያለን። ግን እንትን አለኝ ታውቂያለሽ፣ የሆነ ለምንድን ነው እንዲህ አይነት ስሜት የተሰማኝ አላውቅም። የሆነ የተካድኩ አይነት ስሜት ክደት የደረሰብኝ አይነት
ያዘንሽብኝ ነው የምትመስዪው ስላልነገርኩሽ። ማለት ፊትሽ ያዘንሽብኝ ነው የምትመስዪው ስላልነገርኩሽ።
ከፍቶኛል እውነት ለመናገር። እኔ ደግሞ ችግሬ ፊቴ ላይ ይነበባል የሆነ ነገር ሲፈጠር እና ችግር የለውም።
እኔ ደግሞ ሁላችሁንም አንድ ላይ surprise ላድርጋችሁ ብዬ ነው ያሰብኩት። Normally ነገ ነበረ፣ ከሄድኩ በኋላ ነበር፣ vlog ኡ ላይ ነበር የምናገር የነበረው። One second, mommy.
Welcome to Canada እያሉሽ ነው። ጀርመን መተሽ በሬ እንዳታንኳኪ ብቻ። እሺ ነገ
እንደዛ ነበር ላደርግ የነበረው።
ማርትዬ ነገ እንዳትመጣ።
ሪምም ያው ሪም ጭንቅላቷን ይዛለች። ሪም በጣም ይቅርታ፣ አንዴ በሩን ልዝጋው የልጆቼ
ያስደነግጣል የእውነት።
እኔ
እንግዲህ ያው አይሻና ሚኪ ባረጉት ፍንጭ የተነገረ
እኔ ያሰብኩትኝ Vlog ኡ ላይ surprise ላደርጋችሁ ነበር ያሰብኩት። ለምን መጀመሪያ ኢትዮጵያ ስለነበረ በባለቤቴ ስራ ምክንያት ወደ ኢትዮጵያ ነበር የምንሄደው። He try his best፣ መሄድ እንደማልፈልግ ስለነገርኩት ያቻለውን ሁሉ አደረገ። ፈጣሪ ደግሞ እረዳን እና አንሄድም ወደ ኢትዮጵያ። ስለዚህ አንድ ላይ
ማርያምንን እንዴት አቡዬ በሰው ቅድም አሁን ስንት ነገር ብለሽ ለእኔ ስለ እኔ ተናግረሽ አሁን መልሰሽ ትጠራጠሪያለሽ።
በጣም ስለምትቀልድ ምናልባት እየቀለድክ እንዳይሆን ብዬ ነው። ግን
ኧረ በእናትሽ እኔ አንዳንድ ነገሮች ላይ ብቻ ነው የምቀልደው። እኔ እንዴ ይገርምሻል፣ መኪናውን ራሱ በሹፌር አስልኬ አሳጥቤዋለሁ። አሳጥቤ ምናምን ነው በቃ።
ስለዚህ በቃ አሁን አንተ ኤርፖርት መጥተህ ብታጣኝ ታዝንብኛለህ። ስለዚህ ሰው አላከብርም ማለት ነው። እኔ እያወቅኩ አንተ ኤርፖርት ልትቀበለኝ እንደምመጣ እያወቅኩ አይሻ መኪና ኤርፖርት እኔን ለመቀበል V8 ነው ምንድን ነው የሚባለው መኪናው ይሄ ረጅም
አሁን ነው ታጥባ የገባችው መኪናዋ ይኸው ፏ ብላ ታጥባ ቀልብጭ ብላ የገባችው።
እኔ ልቀበል የእኔ ወንድም።
እና አይ እኔ ያው ያንቺ ዋናው ያንቺ የትም ሁኚ የትም ዋናው የአንቺ ደስታ ነው ዋናው ነገር።
አመሰግናለሁ።
አብሶ በጣም ነው ድሮ ነው ገና ኢትዮጵያ እንደማትመጪ ያወቅኩት ማለት እችላለሁ። ለምን የቀበሌ ቤት ምናምን ያልሽ mood ስትይዢ የቀበሌ ቤት ምናምን ያልሽ mood ስትይዢ የዛ ሰዓት በቃ አንቺ ልጅ አትመጣም አልኩኝ።
እንዴት ጠረጠር? የቀበሌ ቤት እጠይቃለሁ። በቀበሌ ቤት ነው የምኖረው፣ ቤት አልሰራውም ምናምን ስል
እንደዛ mood ስትይዢ yeah እኔ ያው የትም ሆኜ የትም ዓለም ላይ space ላይ ላችሁ ቢያንስ አንድ ቀን እኔና አይሻ ብዙ ነገር አስቀይረናል።
በቀበሌ ቤት ለመኖር ምን ያንሰኛል?
እግዚአብሔር ያክብርሽ እኛን እንዳከበርሽን።
ማሚዬን በትልቁ አድርጊያትና በቪዲዮ ወጣ እንግዲህ ትሰናበትሽ።
ትሰናበትሽ ምንድን ነው?
ስንብት ነው እኮ።
ስንብት?
እኔ እየተሰናበቱኝ
ኧረ
ከቲክቶክ ልጠፋ ነው።
እንደዛማ አይደረግም።
ኢትዮጵያ ካልመጣሽማ ምን ስንብት አለ? እኛን ተሰናበች
ሚኪዬ።
ኢትዮጵያ የምገባ መስላችሁ ነው? የማርዬ surprise፣ ኢትዮጵያ አይደለም የምሄደው።
ምን እኛ እንሰናበትሻለን? አይ እኛም ወደዛው ነን ለነገሩ።
እማዬ ትሙት አይሻና ሚኪን አክብሬ ነው እንጂ እኔ ነገ vlog ኤ ላይ ይሄ ሁሉ ጊዜ የጠበቅኩትኝ vlog ኡ ላይ surprise ላደርጋችሁ ነበር። እናንተም vlog ኡም ከኔና ከባለቤቴ ውጭ ሌላ የምንሄድበትን ሀገር የሚያውቅ የለም። እኔ መጀመሪያ ወደ ኢትዮጵያ ልንሄድ ነበር የሰው አፍ ብረት ያጣምማልና የምሄድበትን ሀገር እስከ መጨረሻው ሀገር አልተናገርኩም ነበር። Vlog ኤ ላይ የመጨረሻው ቀን vlog ላይ last day in UAE ብዬ vlog ሰርቼ surprise ላደርጋቸው ነበር። ግን ማን አበላሸብኝ? አይሻ እና ሚኪ አበላሹብኝ። ለምን አይታውቃል። አንቺ ግን
እና ከሪም ጋር እየዋልኩኝ እኔ ቅድም ነበረ የምፈታው። ከሪም ጋር እየዋልኩኝ አየሽ፣ እንደዚህ ኔትወርክ መብላት ጀመርኩኝ። እና ሀቡዬ እኔ ማር መልካም መንገድ ይሁንልሽ። እግዚአብሔር አምላክ በሰላም ወደምትሄጂበት ሀገር እቅፍ ድግፍ አድርጎ ያስገባሽ ከመላው ቤተሰቦች ጋር። እንግዲህ ሀገርሽ እዛ የምትሄጂበት ሀገር ገብተሽ ደግሞ ነገ live ላይ እንደምናገኝሽ ተስፋ አደርጋለሁኝ። ሰላም ግቢልን። በጣም ወድሻለሁ። ሁላችሁም ላደረጋችሁት ነገር ሀቡዬን surprise ለማድረግ ያው ሁላችሁም ያደረጋችሁት ነገር ፈጣሪ ባርካችሁ እናመሰግናለን። ከታችም ሆናችሁ ሀቡዬ መልካም መንገድ ይሁንልሽ፣ ሰላም ግቢ እያላችሁ ከቅድም ጀምሮ ፍቅራችሁን ስትገልጹ የነበራችሁ
እንደዚች አይነት ሰው በህይወቴ እንዳመጣ አላውቅም። የምር ምን አድርጌለት ነው? Like ፈጣሪ በጣም ሲወዳችሁ በሰው ነው የሚባርካችሁ። ገንዘብ ምናምን አይደለም፣ ሰው ነው የሚሰጣችሁ። እንደ መሲ አይነት መልካም ሰው ለሁላችሁም እንደ መሲ አይነት መልካም ጓደኛ እህት እመኝላችኋለሁ። ከልቡ የሚወዳችሁ፣ ከፊት ሌላ ከኋላ ሌላ ሳይሆን ከልብ የሚወዳችሁ፣ ረጋ ስክን ያለ። Oh my God። ኔትወርክም ቢያላት መሰለኝ። በጣም ተወድሻለች። በጣም።
በጣም ነው የሚጨንቀኝ።
አይ ነው ምስጋና አትወጂም ግን ማለት ነው። እማዬ ትሙት ሰው ከልብሽ ነሽ። እኔ በጣም መልካም ሰው ስለሆንኩኝ ለእህቶቼ እንዳንቺ አይነት መልካም ጓደኛ እመኝላቸዋለሁ። ሌላ ነገር አይደለም። በቃ አንቺ ብቻሽን ትበቂያለሽ ለሰው። እንዳንቺ አይነት አንድ ጓደኛ ያለው ሰው ማን ምንም አያስፈልገውም፣ ማንም አያስፈልገውም ማለት ወይኔ እፍፍ አታቂም፣ ማሽቃበጥ አታቂም፣ ማስመሰል አታቂም። ሰው ታውቃላችሁ፣ ሰው ከልቧ ናት። የድሮ ጓደኛ ታውቃላችሁ፣ እንደ ድሮ ጓደኛ አይነት ናት። እኔ በዚህ ዘመን እንደዚች አይነት ሰው መኖሩ ያውም ከቲክቶክ መንደር እሷን ማግኘቴ በጣም ይገርመኛል። እና በዛ የተረዳሁት እንደውም እንደ መሲ ዝም ብዬ አይደለም፣ አመት አመት አይቻት ነው በቃ የማይለወጥ አቋሟ የማይለወጥ፣ ምንም አይነት ሚስጥር አውሩላት ተንፈሽ ማትል። እንግዲህ አመት ሆነን እኔና እሷ አመት ሙሉ አንድ ቀን ምንም ነገር አስቀይማን። ለሰው ያላት ክብር ለራሷ ያላትን ክብር ያሳያል። ገባችሁ? እንዴት እንደምታከብረኝ እኔ እናህል በእድሜ በልጫት አይደለም፣ ግን ራሷን ስለምታከብር ራሷን ስለምትወድ በጣም የሰው መስመር አታልፍም። በፍጹም የሰው መስመር አታልፍም። ከእናንተ ካልመጣ ምንም ነገር አትጠይቃችሁ። እናንተ መናገር ካልፈለጋችሁ like እንዲህ እንደ ቅርበታችን ምንም ነገር እኔ ፈቅጄ ካላወራሁላት እንደዚህ ብላ አትጠይቀኝም። በጣም እኔ እንጃ ብዙ በቃ ብዙ አይነት እንትኖችን አይቼ ምንሽን ገልጬ ምንሽን እንደምተው አላውቅም። ግን መሲ አንቺ ጓደኛ ያለሽው ሰው የታደለ ነው። በጣም ብዙ ነገሮችን ተምሬያለሁ እኔ ከአንቺ፣ አንቺ ከአንቺ ብዙ ተምሬያለሁ ትይኛለሽ፣ እኔ ከአንቺ ብዙ ተምሬያለሁ። እውነቱን ለመናገር በእውነት በቃ cool ነሽ፣ cool ታድለሽ cool ስለሆንሽ የኔ cool እወድሻለሁ መስዬ። በጣም እድለኛ ነኝ እንዳንቺ አይነት ጓደኛ ስላለኝ። እኔ ፈጣሪ ምን አድርጌለት እንዳንቺ አይነት ጓደኛ እንደሰጠኝ አላውቅም። በጣም እወድሻለሁ፣ አከብርሻለሁ ስለ ሁሉም ነገር፣ ስለ እኔ ለምታደርጊው፣ ለምትሰጪኝ ጊዜ፣ ለምትሰጪኝ ክብር፣ ለምትሰጪኝ ፍቅር፣ ለምትሆኝልኝ ነገር ሁሉ እጅግ በጣም አመሰግናለሁ።
አብዬ የኔ እናት እኔም አመሰግናለሁ። እንዳንቺ አይነት መልካም እህት ፈጣሪ ስላገናኘኝ አንቺን ደግሞ አገናኝቶኝ በአንቺ ሳመሰግን አንቺ እንደምትይው ያው እዚህ ቤተሰብ የሁሉ ሰው 6000 ሰው ምናምን ሰው እና ከዛም በላይ ስልክ ደግሞ ተቀይረ የምናወራ በውስጥ አለና ያው አንቺን በማወቄ ሌሎች መልካም እህቶች አግኝቻለሁ። ሁላችሁንም እወዳችኋለሁ። ባከበራችሁኝ ልክ እግዚአብሔር አምላክ ያክብርልኝ። በወደዳችሁኝ ልክ ፈጣሪ ይሁን። አንቺ እዚህ ቦታ እንድገኝ ባታረጊ ኖሮ ሌላም ሰው ያው ለመታወቅም ለማግኘትም ይከብድ ነበረ። አንቺ እንዳልሽው ደግሞ እንደገለጽሽኝ አይነት ሴት ከሆንኩኝ በጣም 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 እድለኛ ነኝ። እንግዲህ ካልሆንኩ ደግሞ ፈጣሪ ይጨምርልኝ። በጣም ወዳችኋለሁ፣ በጣም አከብራለሁ። ሀቡዬ ያው ምንም የተደረገ ነገር ባይኖርም ስላመሰገንሽኝ ግን አመሰግናለሁ። በጣም ወድሻለሁ።
የተደረገ ነገር ባይኖርም ትላለች። አንቺ ለእኔ ብዙ ሆነሻል። በጣም ነው የምወድሽ፣ በጣም ነው ማከብርሽ። ፈጣሪ እድሜ ጤና ሰጥቶን አብረን ለማርጀት፣ በቃ ልጆቻችንን ቤተሰብ ለማድረግ፣ በቃ እኛ እንኳን አልፈን የኔና የአንቺ ልጆች የሚጠያየቁ፣ ልክ እንደ እህትና እንደ ወንድም የሚጠያየቁ ያርጋቸው። መወለድ ቋንቋ ነው መስዬ፣ አንቺ እህቴ ነሽ። ምንም ነገር ብሔራችን ቢለያይ፣ ሃይማኖታችን ቢለያይ፣ ምናችን ዜግነታችን ቢለያይ እህቴ ነሽ፣ እወድሻለሁ። ምክንያቱም መልካም ሰው ስለሆንሽ። እና ይህንን በመጀመሪያ እድሜ ለኢንተርኔት፣ ዓለምን አንድ አድርጎ የተለያየ ሀገር ኖረን እንደዚህ ለመግባባት፣ እንደዚህ በቃ ሁሉን ነገር እርስ በርስ ለመተዋወቅ ያበቃን ፈጣሪ አመሰግነዋለሁ እና በጣም እወድሻለሁ፣ አከብርሻለሁ። እንግዲህ
እወድሻለሁ የኔ ማር፣ በሰላም ግቢልን። ነገ ደግሞ በአዲሱ ቤት ሆነ ሀቢባ በአዲሱ ቤት ብለን እንግዲህ live ሽ ላይ ለመምጣት ያብቃል። ሰላም እደሩ። ሁላችሁም ወዳችኋለሁ። ዜግነት ስትይ ብሔራችን ለማለፍ ፈልጋ ነው። ቢቀርስ እንዳትሉ ደግሞ።
ሌላ ዜጋ ናት እንዴ እያለ የጻፉን።
እና መንገድ ይሁንልሽ ሀቡዬ፣ በሰላም ግቢ። እግዚአብሔር አምላክ አንቺ ጋር ይሁን። በሰላም ግቢ። ነገ በአዲሱ ቤትሽ እንገናኛለን። ሁላችሁም ደህና አምሹ።
ቢቀርስ ምን ነው የሚቀረው? ቢቀርስ?
አይቀርም። ይሄማ አይቀርም guys፣ ይሄ አይቀርም።
አንቺ ሲያዩ ነው አውቀው። አንቺ ቢቀርስ ሲባል ስለምትስቂ አንቺን ለማዛግ ነው ቢቀርስ።
ቢቀርስ ካሉ እንደምስቅ ስለሚያውቁ መሲ ቢቀርስ ቢቀርስ ይሉኛል። ቅድም ደግሞ ሀቡዬ መጨረሻ ተጋጋጥኩኝ። እንግዲህ ሌላ ጊዜ ሰላም ነው፣ ገዝታ ያስቸግረኝም ቁጭ ብዬ እስከምትወጪ በስርዓት ነው። ዛሬ አንዴ ሲያጠቁርሽ አንዴ ሲነቅለኝ በጣም ተሰቃየሁ። የመጨረሻ ከዛ መሲ ቢቀርስ ቢቀርስ sorry አንቺ ወደዛ ጋር ስትሄጂ ዛሬ የማይቀርበት ምክንያት አለ አይቀርም እያልኳቸው ነበር። እንዴት እንዳስቸገረኝ ግን አይተሻል ስልኬ እንዴት እንዳስቸገረኝ ዛሬ ግን ስልኬ አይተሽዋል።
ምቀኝነት እኮ ነው። ኔትወርክም እኮ ይመቀኛል። ሰው ሲዋደድ አይወድም። ፍቅርሽን ልገልጭልኝ ስለሆነ።
በቃ ልጆችን ማስተኝ ማሪ። መልካም አዳር ይሁንላችሁ። የነገ ሰው ይበለን። ቤተሰብ እወዳችኋለሁ። ደህና ደሩልኝ። እሺ ማሮቼ።
እንዴት ተዋወቃችሁ? ባጭሩ የመስቀል ለታ የዛሬ ዓመት እኔ ቆጮ እየጋገርኩ live ላይ አይታኝ comment ላይ ስለ ቆጮ አገጋገር ጠይቀኝ comment ኦቿን እያነበብኩ አክብሬ ስለመለስኩላት ልቧ ትርክክ ካለና በእኔ ፍቅር follow አደረገችኝ። ከዛን ቀን ጀምሮ ይኸው በፍቅሬ ተጠምዳ everyday የኔ live ላይ ናት። በራሷ ቤት live ትገባ የነበረውን እርግፍ አድርጋ ትታ ውሏም አዳሯም ከኔ ጋር ሆነ። ይሄ ነው እንግዲህ የተዋወቅንበት አጋጣሚ። እድሜ
ተማርኬያለሁ አልኩ።
ቲክቶክ መሲን ሰጠኝ፣ ሰማሽኝ? ፌስቡክ ባሌን ሰጠኝ፣ ቲክቶክ መሲን ሰጠኝ። ስለዚህ በአጠቃላይ ኢንተርኔት የኔ ባለውለታ ነው፣ ባለውለታዬ ነው። በጣም የምወዳቸውን ሰዎች ሰጥቶኛል።
ኢንተርኔት የሁላችንም ባለውለታ ነው። አንቺን የመሰለ እህት ሰጥቶናል። እንግዲህ ነገር መደጋገም ይሆናል። እወድሻለሁ፣ በጣም አከብርሻለሁ። ደህና ደሪልኝ። የነገ ሰው ይበለን። Bye። ልጆችን አስተኝ። በቃ ጨነቀኝ እኮ እኔ ራሱ ልጆች
ሰዓቱን ራሱ ታውቋል። ልጆቹን አስተኝ እያለች።